ይህ ውዶችዬ የሰራሁት ጅሪሽ በጣም አሪፍ ጅሪሽ ሰርቻለሁኝ። ሁሉንም እስከ መጨረሻው ተከታተሉ። ባለፈው ሰርቻለሁኝ። ይሄ ደግሞ ከሩዝ መስሪ ጋር ነው የሰራሁት። በጣም አሪፍ ነው። የሩዝ መስሪ ጋር ስትሰሩት ደግሞ ጣዕሙ የበለጠ ይጣፍጣል ማለት ነው። ቪዲዮዬን like፣ share፣ subscribe አድርጉልኝ። እስከ መጨረሻው እያያችሁ አጫውቱልኝ እላችኋለሁኝ። ይህን የመሰለ ጅሪሽ ስሩ፣ በጣም አሪፍ ነው፣ ትወዱታላችሁ ማለት ነው። ሩዝ መስሪ ጋር ነው የተሰራው። ደስ የሚል color አለው ማለት ነው። ደስ ይላል በጣም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የምሰራው ደግሞ ጅሪስ እንደባለፈው ጅሪሽ ሆኖ ሩዝ ያለበት ማለት ነው። ቋጥሮ እየፈታሁ ነው እና የባለፈው አይነት ጅሪሽ ነው የምሰራው፣ ግን ይሄ ትንሽ ነጣ ያለ color ኡ ማለት ነው። አሁን እዚህ ግማሽ ሩዝ መስር አለኝ። ሩዝ መስር ግማሽ ኩባያ አለኝ፣ እሱን እጨምራለሁ። ሩዝ መስር ግማሽ ኮብ እጨምራለሁ። አንድ ተኩል ደግሞ ጅሪሹን ክኩን ማለት ነው፣ እሱን እጨምራለሁ ማለት ነው። ብስሚላ ይሄ አንድ ተኩል ጅሪሹን እጨምራለሁ። ጠቅላላ አንድ ተኩል ክክና የስንዴ ክኩና ግማሽ ኮብ የሩዝ መስር። ሩዝ መስር የሚባለው ይሄ ሰሊግ የሚሰሩት አረቦቹ ማለት ነው። እሱን ነው። አሁን ይሄን በደንብ አድርጌ አጥባለሁኝ። ይሄኛው ደግሞ ትንሽ ነጣ ያለ ነው ማለት ነው። ያኛው ዝም ብሎ በእንትን ብቻ ነበር የተሰራሁት። ይሄኛው ለየት የሚያደርገው ሩዝ አለው ማለት ነው። ይሄን አጥቤ እንገናኛለን። በደንብ አጥቤው እመጣለሁኝ። ሽንኩርቴንም ጥጃለሁ፣ እያቁላላሁ ነው። እንገናኛለን። ይሄ እዚህ ጋር ሽንኩርቴን ጥጄ ጅሪሽ የምሰራበትን እያቁላላሁ ነው፣ ጎን ለጎን ማለት ነው። እዛኛው ድስት ደግሞ የሚታያችሁ ስጋው ነው። እንደባለፈው እንደጣድኩት ስጋውን ጥጄ እያበሰልኩ ነው። ስጋው ግድ ነው። የስጋ ውሃ ግዴታ ያስፈልገናል፣ መረቁ ማለት ነው። እዚህ አጥበን የምንጨምረው። አሁን እዚህ ሽንኩርቴን በደንብ አጥቤ በደንብ አቁላለዋለሁ ማለት ነው። ጅሪሽንም በደንብ አጥቤ አጠለዋለሁኝ ማለት ነው። ጅሪሹ ታጥቦ ልክ በደንብ ማጠብ አለብን ጅሪሹን ማለት ነው። ጽድት እስከሚል ድረስ፣ ውሃው ጽድት እስከሚል ድረስ ማጠብ አለብን። አሁን ይሄን ቀስ እያደረግኩኝ ቅጥልጥል እንዳይልብኝ ሽንኩርቱ፣ ያው እሳት የበዛ ነገር ብዙም እንትን የለውም፣ ውጤቱ ጥሩ አይደለምና እሳቱን ረጋ አድርጌ አቁላላለሁ ማለት ነው ሽንኩርቱ። ይሄ ውዶችዬ ሽንኩርት እየበሰለ ነው። ጅሪሽን እዛ አጥቤ ማጥለያ ላይ ጨምሬያለሁ። እሳቴን ትንሽ ቀነስ ስላድርገው ቅጥልጥል እንዳይልብኝ። ቅቤ ጨምራለሁ ግማሽ ማለት ነው። ዝብዳ የአረቦች ቅቤ ያልተነጠረው ማለት ነው። እሱን እጨምራለሁ። ቅባት ያሉን ነገሮች ያስፈልገዋልና ለዛ ነው የጨመርኩት ማለት ነው። ቅባት ይወዳል ጅሪሽ። ስጋው ራሱ የምትቀቅሉት ቅባት ያለው ነገር መሆን አለበት። ማጂ ጨምራለሁ። ማጂ ብዙም ጨው ስለማልጨምር ማጂ ነው የምጨምረው። ሶስት ነው የጨመርኩት፣ ትንንሾቹ ማለት ነው። አንዳንዶቹም ሶስት። ቀጣይ ከሙን ጨምራለሁኝ። ከሙንና ማጂ ነው የምንጨምርበት። ሌላ ባህራት አይጨመርም። ነጭ ሽንኩርት አይጨመርም። ብስሚላ በትንሽ ማንካ ሁለት ማለት ነው። ከሙን ይወዳል ጅሪሽ። ሌላ ቅመም አንጨምርም። ነጭ ሽንኩርትም አይጨመርም ጅሪሽ ላይ ማለት ነው። ይህን ትንሽ ጠበስ ካደረግኩኝ በኋላ ውሃውን አጠላለሁ፣ የስጋ ውሃውን ማለት ነው። ይህ ውዶችዬ አሁን እየበሰለልኝ ነው። ከለሩ እየተቀየረ ነው። ብዙም ጥቁር አላደረገውም፣ እንደባለፈው ጥቁር ያለ አልሰራም ማለት ነው። ፈታ ያለ ነው የምሰራው። አሁን ውሃውን ወደዚህ አጠላለሁ ማለት ነው። የስጋ ውሃው እዚህ ያለ ውሃውን ወደዚህ አጠላለሁ ለማጥለያ። ይህ ውዶችዬ አሁን የስጋዬን ውሃ አጣጥፌ ወደዚህ እጨምራለሁ ማለት ነው። ብስሚላ ውሃውን ወደዚህ እያጠነፈፍኩ ነው። ብስሚላ ያቃጥላል። ራሴን ልጠብቅ ልከላከል። ብስሚላ ብስሚላ ብስሚላ። አላህ ከጀሀነም ይጠብቀን ያ ረብ። አንችልልህ። ብስሚላ። አሁን ይሄ ስጋው ምንም አይሰራልንም ማለት ነው። ይሄው ስጋው አሁን ይሄ ምንም አይሰራልኝም። ይሄ ጮማ ነው እንዳለ ማለት ነው። ስጋው ምንም አይሰራልኝም። መቃም ብቻ ነው ማለት ነው። ምንም አያገለግለኝም። በዚህ አጥልያለሁ። ይሄው አሁን ምንድነው የምጨምረው? ጅብሽ አጥቤያለሁ። ጅብሽን እጨምራለሁ ማለት ነው። አጥልዬ በደንብ አጥቤ ይኸው ጅርሹ በደንብ ጽድት ማለት አለበት። ማሻላ ጽድት ሲል ደስ ሲል ውሃው ራሱ የሚወርደው ውሃ በጣም ጽድት ያለ ነው። አሁን ጅርሽን እጨምራለሁ ማለት ነው። ብስሚላ ይሄ በደንብ ፍልት ካለ በኋላ በደንብ ከፈላ በኋላ እሳቱን ቀንሰዋለሁኝ። አሁን ግን እስከሚቀላቀል እሳቱን ትንሽ ሞቅ አደርገዋለሁ ማለት ነው። ለጊዜው አሁን እንደዚህ እሳቱን ሞቅ ካደረግኩ በኋላ ትንሽ ቆይቼ ግን እሳቱን ቀንሼ 3 ሰዓት ያክል ቀስ ብሎ ይበርዳል ማለት ነው። ቀስ ብሎ ይበስላል። ለ3 ሰዓት ያክል ቀንሼ እሳቱን ይበስላል ማለት ነው። አሁን ግን ደብለቅለቅ ማለት አለበት። ትንሽ ሞቅ ይበል። ይሄ ውዶችዬ አሁን ፈልቷል። እህል ያለው የማይመስል ፍልቅልቅ እያለ ነው፣ ውሃ ስለበዛበት ማለት ነው። ግን እንደዚህ መሆን ስላለብን ነው ውሃ ያበዛሁት ማለት ነው። እሳቱን ቀንሼ ብቻ ካሁን በኋላ መክደን ብቻ ነው ማለት ነው። ቂጡን ካማሰል ነው ቂጡን ከነካ ካሁን በኋላ ይይዝብናል። ዝም ብሎ እሳት ቀንሰን ማብሰል ብቻ ነው ማለት ነው። እንደዚህ አድርጌ አበስለዋለሁ። ኢንሻአላህ ሰዓቱን ጨርሶ እንገናኛለን፣ ውሃውን ሲጨርስ ማለት ነው። ይሄ ውዶችዬ አሁን በቃ መብሰል ደረጃ ደርሷል ማለት ነው። ቅድም ያያችሁት ውሃው በዝቶ ያያችሁት እዚህ ደረጃ ደርሷል። በጣም አሪፍ ሆኖ ነው የበሰለልኝ ማለት ነው። በደንብ አሁን አማስለዋለሁ፣ በደንብ አቀላቅለዋለሁ። እንደዚህ ልክ እንደ ገንፎ መታሸት አለበት። በደንብ አቀላቅለዋለሁ ማለት ነው። ሩዝ መስር ስላለው እንትን ይባል ነጭ ነው። እና ይሄን በደንብ አቀላቅለዋለሁ። በደንብ እንደዚህ አቀላቅለዋለሁ። በደንብ እንደዚህ አድርገን ስናቀላቅለው ይዋሃድልናል። ይህ ውዶችዬ በደንብ ከመሰልኩ በኋላ ለበን እጨምርበታለሁ። ወተትን መጨመር ትችላላችሁ። እኔ ለበን መራኢ ነው የምጨምረው፣ ለበን ነው የምጨምረው ማለት ነው። ብስሚላ ወተትን መጨመር ይቻላል። ሙሉ ስለሆነ አልተቀላቀለም፣ ቀጭን ነው ላይ ያለው እና ለበን እንደዚህ የሚበቃኝን ያክል እጨምርበታለሁ። በወተትም የሚፈልጉ አሉ፣ በወተት መስራት ይቻላል፣ በለበን መስራት ይቻላል ማለት ነው። የፈለጋችሁትን መጨመር ትችላላችሁ። እሱ ችግር የለውም፣ እንደ ቤታችሁ ምርጫ ነው። እና ይሄን በደንብ እስከሚዋሃድ አማስለዋለሁ። በደንብ አድርጌ አማስለዋለሁ። እንደዚህ መተዋለሁ። እንደሚበቃኝ ውፍረቱ እንደ ሰዎቹ ፍላጎት ነው። አሁን የኔ ይሄ ውፍረቱ አሪፍ ነው። ማማሰል ብቻ ነው የሚጠበቅብኝ እንጂ ሌላው አሪፍ ላይ ነው ያለው። ይሄው አሁን መጨረሻው ላይ ደርሻለሁኝ። ኸላስ እየጨረስኩ ነው።
ባለፈው ያመስኩት ሽንኩርት አይነት አለኝ፣ ክሽና ማለት ነው። እሱን እላዩ ላይ እጨምራለሁ። አሁን ስራዬን እዚህ ጨርሻለሁ ማለት ነው። አልሐምዱሊላህ ለማቅረብ ተደርሷል ማለት ነው ለገበታ። ይኸው እንደ ሽንኩርት ያመስኩት አለኝ። ትንሽ እንትኑን ቅቤውን በዛ አድርጌዋለሁ ስለሚፈልጉት ላይ ላይ ፈሰስ ለማድረግ ማለት ነው። ይሄ የታመሰ ሽንኩርት ነው። ይሄን እላዩ ላይ እጨምራለሁ። ይሄ ጣዕም አለው በጣም። ከፈለጋችሁ በሚመገቡት ሳህን ላይ መጨመር ይቻላል ማለት ነው። ቪዲዮዬን ከወደዳችሁት like፣ share፣ subscribe እያደረጋችሁ ሁሉንም እስከ መጨረሻ ይውልኝ እላችኋለሁኝ ውዶቼ። እንደዚህ ደግሞ color ኡም ጣዕሙም አሪፍ እንዲሆን እንደዚህ ጨምር አድርጉበት እና ይሄን ይመስላል። ቪዲዮዬን ወዳችሁና ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ bye።